ክርስቲያን የመጀመሪያ ልጄ ነው። አብሮ አደጌ ነው። በጣም የተወደደ፣ በጣም ትሁት፣ በጣም አገልጋይ፣ ታዛዥ፣ አክባሪ፣ እንደ እናት በጣም ተጠንቅቆ የሚያከብረኝ እናቱ ነበርኩና ሁሌ ነው መባርከው ስለሱ። የተባረከ ልጅ ነበር። የሚወድ ልጅ ነበር። የሚያስቅ ልጅ ነበር።
አርቲስት ዘሪቱ ከበደ ከኦርቶዶክሳውያኑ ዘንድ ከባድ ተቃውሞ ገጥሟታል። ይቺ በድንገት አብሮ አደግ የምትለውን ልጇን ያጣችው ሀዘን ልቧን የሰበረው እናት ለምን በዚህ ልክ ልትተች ቻለች? ነገሮች በእጅጉ አሳዛኝ ሆነዋል። አንዲት እናት ልጇን ባጣች በጥቂት ቀናት ውስጥ የሁሉ ውርጅብኝ ወረደባት። በሰው ሀዘን አብረን ማዘን ባንችል እንኳን ዝም ማለት እንዴት ይከብደናል። እጅግ አሳዛኝ ክስተት በዚህ ለቅሶ ሰዓትም ተፈጥሯል። ዘሪቱ ከበደ ኦርቶዶክሳዊ የለቅሶ ባህላችንን ጥሳለች። ከባዱ ተቃውሞን ከዶክተሯ አንደበት መስማት ብዙዎችን በእጅጉ አሳዝኗል።
እና እኔ አሁን እቺ ዶክተር መስከረም ለቺሳ የምትባል ሴት የሰጠችውን አስተያየት የመጀመሪያውን አየሁኝ። በጣም እንደ አንድ ኢትዮጵያዊ በጣም ነው ያዘንኩት። ከዛ ዝም አልኩኝ። ጭራሽ ሁለተኛ ምን ማለት ነው? ማለት ምንድን ነው እሱ የፈለገችው ነገር እንዴ? በጣም የሚያሳፍር ነገር እኮ ነው። አንተ በእናትህ አንድ ሀዘን በስነ ልቦና ባለሙያዎች እንኳን እስከ 2 ወር ድረስ ይቆያል ለመጽናናት ሰው። አንዳንዴ ኃይለኛ ድንጋጤዎች እኮ ቶሎ በቃ የሆነ እንባ ላይ መጣ ይችላል።
የዘሪቱ ከበደ እግዚአብሔር አጽናናኝ ብላ ማናገሯም ይህን ያህል የከረረ ጸብ ሊያስነሳ የሚችል ጽሑፍ እንዲለጠፍ እያደርግ ይሆን? አሁን ላይ እጅግ እያነጋገረ ስላለው ጉዳይም ዶክተሯ የሚያጋራችውን ጽሑፍ በዝርዝር መረጃችን በስፋት የምንመለከት ይሆናል።
ሳላስበው በስራ ላይ ሆኜ አንድ ሐኪም ነበረ፣ ክርስቲያን ዶክተር፣ ደውሎ የነገረኝና መተንፈስ አቃተኝ እንደሰማ አዞረኝ፣ ልወድቅም ነበርና በቃ ቀስ ብዬ ቁጭ አልኩኝ። ቤቷ ግን መጥቼ ለማጽናናት ገና ቃላት ስጀምር እሷ ናት መልሳ እኔን ያጽናናችኝ። ያን የተሰበረውን ልቤ፣ ተስፋ መቁረጥ ውስጤ ላይ የመጣውን መናጋት እሷ መልሳ እንደገና በእምነት እንድቆም ያደረገችኝ እሷ ናትና ምን አይነት ፍጥረት ናት ብዬ በጣም እስክደነቅ።
በሌላኛው መረጃችን ደግሞ ፈሪሃ እግዚአብሔር ያለው ወጣት፣ ታዛዡ፣ ቅኑ ሰው፣ የቤተ ክርስቲያን አገልጋይ በድንገት እጅግ አሳዛኝ በሆነ መልኩም ሕይወቱ እንዴት ሊቀጠፍ ቻለ? አለውላችሁ የሚላቸው ቤተሰቦች ውስጥ ያሉበት ልብ ሰባሪ ሁኔታ፣ ይህንን መረጃም በዝርዝር መረጃችን በስፋት እንመለከታለን። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የቻናላችን ቤተሰቦች እንዲሁም ለቻናላችን አዲስ የሆናችሁ በዚህ ቻናል ላይ የተለያዩ ሃይማኖታዊ፣ ወቅታዊና ይበልጥም ደግሞ መንፈሳዊ መረጃዎችን በትኩሱ የምናስደምጣችሁ ይሆናል። እናንተም ቻናላችን subscribe በማድረግ ቤተሰብ እንድትሆኑን እንዲሁም ቪዲዮአችንን like ና share በማድረግ እንድታጋሩልን በአክብሮት እንጠይቃለን። ነው ወደ አስቀደምንላችሁ መረጃችን እናልፋለን።
ክርስቲያን የመጀመሪያ ልጄ ነው። አብሮ አደጌ ነው። በጣም የተወደደ፣ እንዳሉት በጣም ንጹህ፣ እንዲሁ ለማለት አይደለም፣ የእውነት ንጹህ፣ በጣም በጣም ትሁት፣ በጣም አገልጋይ፣ ታዛዥ፣ አክባሪ፣ እንደ እናት በጣም ተጠንቅቆ የሚያከብረኝ እናቱ ነበርኩና ሁሌ ነው መባርከው ስለሱ። የተባረከ ልጅ ነበር። አምላኩን የሚያውቅ ልጅ ነበር። የሚወድ ልጅ ነበር። የሚያስቅ ልጅ ነበር። በቃ ህይወት እንደኛ እይታ አይደለም። የታሪኩ ባለቤት ሌላ ነው። ትረካው በእኛ እጅ አይደለም። እሱ ሲጀምር ይጀምራል። እሱ በቃ ሲል ያበቃል። የኛ ቦታ ሌላ ነው፣ የእሱ ቦታ ሌላ ነው እና እግዚአብሔር አዋቂ ነው። ትርጉም ነበረው። አብሮን በነበረ ጊዜ ሁሉ ተወዷል፣ ወዷል፣ ታውቋል። በቅርቡ የነበርነውን ምናልባት ጥቂት ሰዎች የምር ተነካክቶናል። አሁን ብዙ ማለት አይቻልም። ልባችን ተሰብሯል። ማንክደው እውነት ነው። ደግሞ ሁሌም ይሰበራል። ባሰብነው ቁጥር what if የምንለውም ይኖራል፣ መጽናናት እንዳለ ማለት ነው። ያየንለት ያሰብንለት ብዙ ስለነበር፣ ያወራናቸው ለነገ invest የተደረጉት ብዙ ስለነበሩ፣ አንዳንድ የጨከንበት የቆጠብንለት ይኖራል ብለን ይሰልጥን ብለን ብዙ ነበር። ግን አይቆጨንም። ክርስቲያን የተባረከ ልጅ ነበር። አካሄዱ painful ነበር በጣም። የምጥ ቀናት ነበሩ ለኔ፣ ብዙ የጭንቅ የምጥ ቀናት፣ እሱ ታሞ ሐኪም ቤት በነበረባቸው ቀናት በቤተ ክርስቲያን ወዳጆቹ የሆኑት እንደተናገሩት እንዲህ serious ህመም አልነበረም የሚመስለው የክርስቲያን ህመም። አርብ ዕለት ከቤት ሲወጣ የጉንፋን ስሜት ነበረው። ነስርም ትንሽ ነስሮታል። እርግጥ ብዙ ነስሮት ነበር፣ አልነገረኝም። ነስር ነስረዋል፣ የጉንፋን ስሜትም አለው። ምንም ሌላኛው ቀን ነው የመሰለኝ፣ ጉንፋን ስለሆነ ባትወጣስ ቤት አትሆንም ብታርፍስ አልኩት። አይ it's okay ላግኛቸው ጓደኞቼን ብሎ፣ በጣም ነው የሚወዳቸው እና በዛውም አጠናለው church ም እሄዳለው ብሎ አልብሼ ሁሌ እንደምናደርገው ይሄ ከዚህ ጋር ይሄዳል what do you think እየተባባልን አስተያየት ሰጥቼው ወጣ። አርብ አርብ ብዙ bother አላረገውም። ለምን የታወቀ ፕሮግራም አለው። ሁሌ ቤተ ክርስቲያን ነው። ሲቆይብኝ ነው የደወልኩት። አያነሳም፣ ደክሞ ተኝቷል። እንደዛ እያሉ ያው የምጥ ቀናቱ ጀመሩ ማለት ነው። አዎ ብዙ ጭንቅ፣ እንዴት ከእግዚአብሔር ጋር እንዳልተጣለው አላቅም። በቃ ይዞኝ ነው። እንግዲህ ሰው በሰው ጸሎት ቢኖር፣ ሰው በሰው ጸሎት ቢቀጥል፣ ክርስቲያን ብዙ አመት የረገፈው እንባ፣ ትልቁ ስም የኢየሱስ ስም፣ ብዙ ነገር የሚሰራው የሚለውጠው ስም በክርስቲያን ሁኔታ ላይ ብዙ ጊዜ ተጠርቷል። አንዴ ተጠርቶ ብዙ የሚለውጠው ስም ማለት ነው። እና የእግዚአብሔር ፈቃድ ስለነበር ክርስቲያን ወደሚወደው አባቱ ሄደ። ከዛን ሰዓት ወዲህ እውነት ለመናገር በረታው። እስኪሆን ያዘንኩት ይበልጥ ነበር። እኔ እስኪሆን የነበረው ምጥ ከባድ ነበር። በቃ ምን አደርጋለሁ? እኔ ከእግዚአብሔር አልበልጥም። ከእግዚአብሔር በላይ አልወደውም። ከእግዚአብሔር በላይ አላውቅም፣ አላይም። የኔ ጌታ የኔ እውቀት ውስን ነው። I did my best እንደተሰጠኝ፣ እግዚአብሔር ደግሞ የተሻለውን ያውቃል። ስለዚህ አሜን ነው የምንለው። ምን እንላለን አይደለም? አዎ እግዚአብሔር አዋቂ ነው። ደግሞ አበርትቶ ያስቀጥለናል። እናምነዋለን። እሱን የእኛን ጥንካሬ ሳይሆን እሱን እናምነዋለን። እና እግዚአብሔርን አመሰግናለሁ ይህን የመሰለ ልጅ ስለሰጠኝ፣ የተወደደ ልጅ፣ ትሁት ልጅ፣ በዚህ እድሜው ከሱ የማይጠበቅ brokenness፣ ትህትና፣ አገልጋይነት፣ ፍቅር፣ አሳቢነት። በጣም ነው treasure የማደርገው conversation ኦቻችንን ሁሉ። በቃ thank you ክርስቲያንዬ፣ አክባሪ ልጄ ስለነበርክ ደግሞ
ራሷን የኦርቶዶክስ ሃይማኖት ትውፊትና ባህል ጠባቂ አድርጋ የምትቆጥረው ዶክተር መስከረም ሌቺሳ ዘሪቱ ከበደ በልጇ ሞት ያሳየችው የመጽናናት ስሜት ባሉታዊ መንገድ ተመልክታ በማህበራዊ ትስስር ገጿ ላይ ትችት ማቅረቧ እጅግ እያነጋገረ ይገኛል። ነገሩን ሃይማኖታዊ ገጽታ አላብሳም ጴንጤዎች ሆይ እግዚአብሔር ከሌላችሁ የበለጠ እንደምታምኑ ለማሳየትም ሰው ሲሞትላችሁም ሰው ሲሞትባችሁ ከገዛ እንባችሁና ተፈጥሯዊ ስሜታችሁ ጋርም የግድ ትንቅንቅ የገጠማችሁ ስብከት መስበክ የለባችሁም ስትልም ተደምጣለች። ጭብጡ ከተፈጥሯዊነቱ ይልቅም ዘሪቱ ከበደ የኦርቶዶክስ ሃይማኖታችን የሰጠንን የለቅሶ ባህል ጥሳለችም የሚል ነው። እውነቱ ግን ጴንጤዎች የሚገጥማቸውን ያዘን ልክ እንዲኖረውና ተስፋ እንደሌላቸው እንዳይመስሉ እንጂ እንባቸው እንዳያፈሱ፣ ሀዘናቸውን ወደ ውስጥም አምቀው በለቅሶ እንዳይገልጹ የሚከለክል ጥብቅ ሃይማኖታዊ ቀኖና ወይንም ወጥ የሆነ የሀዘን መግለጫ ቀመር የለም። የሀዘን አገላለጹ ከሰው ሰው ይለያያል እንደሆነ እንጂ በክርስቶስ ማመን ሰብአዊ ስሜትን አጥፍቶ ደንዳና አያደርግም። ዘሪቱ ከበደ አብሮ አደጌ የምትለው የበኩር ልጇ ታሞ በነበረበት ጊዜ ያሳለፈችው የምጥ ጊዜ እንደምን ከባድ እንደሆነም በአስክሬን ሽኝቱ ዕለትም ተናግራለች። በዚያ የጭንቅ ሰዓትም እንዴት ከእግዚአብሔር አልተጣላውም ብላ ራሷ በራሷ መገረሟንም ካረፈም በኋላ እግዚአብሔር እንዴት ያለ መጽናናት እንደሰጣትና ልጇ ከእርሷ ይልቅም ወደሚወደው ጌታ እንደሄደም ማመኗንም ተናግራለች። ይህ ጉዳይ በርካቶች የራሳቸውን አዎንታዊ አስተያየትም የሰጡበት፣ የሚበዙ በእምነቷ ጽናትም የተደነቁበት፣ ሌሎችም ዘሪቱም ሀዘኗን በውስጧ ከምታምቀው ይልቅ በእንባዋ ብታጥበው እንደሚሻል በቅንነት የገለጹበትም ቢሆንም ለዶክተር መስከረም ሌቺሳ ግን ዘሪቱ ከበደ በልጇ ሞት ምክንያት የሃይማኖት ጽናት ለሕዝብ ማሳየት አለብኝ ብላ እንዳደረገችው ጀብደኝነትም ተቆጥሯል። በቀድሞ ሙያዋ ከፍተኛ የሕዝብ እውቅና ያላት ጴንጤቱ እናት በሀዘን ብዛትም ቅስሟ ተሰብሮ ደረቷን ስትደቃ ጸጉሯን ስትነጭም ባለማየቷ የቆየችው የቆጫትም ይመስላል። ከሃይማኖት ቅናት አንጻርም የራሳቸውን ሀሳብም የተናገሩም አልጠፉም። መቼም ልጇ የሞተባት እናት እንዴት ሆና ቢሆንም ከራሷ ይልቅም አዝኛለሁ ባይ ቅቤ አንጓች ነውና የዶክተር መስከረም ሌቺሳ ሃይማኖትን መሰረት ያደረገ ትችትም የምትጠላውን ጴንጤነትም ገንዘቧን ያደረገችው ዘሪቱ ከበደ ቅስሟ ሲሰበር ተመልክታ እሰይ ስለት የደረሰ ለማለትም ባለመብቃቷ መቆጨቷን ለማሳበቅ የዘለለ ሌላ ትርጉም የለውም ሲሉም ዶክተሯ በጻፈችው ጽሑፍ ላይም ተቃውሟቸውን እያሰሙ ይገኛሉ። እንዲህ አይነቱ በሰው ቁስል እንጨት መስደድም ዶክተር የሚል የምሁርነት ካባ ከደረበ ሰውም አይጠበቅም ሲሉም ነው እየገለጹ የሚገኙት። ዶክተሯም በመልእክቷም ልጄ ለሞተ ሰው አልቅስለት፣ እዘንለት፣ ራስንም አሳዝን፣ እንደ ስርዓቱም መታሰቢያን አድርግለት፣ ያገለገለን ሰው ሞት ቸል አትበል፣ እንደ ልማዱም መራር ለቅሶ አልቅስለት፣ ጥልቅ ሐዘንም እዘንለት፣ የሐዘን መዝሙርም ዘምርለት፣ እንደ ሀገሩም ሕግ እኩለ ቀን ቢሆንም አልቅስለት። ከዚህ በኋላም ለቅሶን ተው፣ ሐዘንም ይግባህ፣ በሐዘን የሞቱ ብዙዎች ናቸውና የልብ ሐዘንም ኃይልን ይሰብራልና የሚለውን ቃልም በመጥቀስ ለቅሷችንን በእግዚአብሔር ሕግ እንምራው ካልን ይኸው ነው። ከዚህ ያለፈ ታለቅሱና ወየውላችሁ የሚል ኩነኔ ሸክምም የለብንም ስትል መጽሐፈ ሲራክ 38:16 እስከ 18 ያለውን በኦርቶዶክሳውያኑ መጽሐፍ ላይ ያለውን ሀሳብ በመጥቀስ ነው ዶክተሯ ተቃውሟን እንዲህ ስትል የጀመረችው። ጴንጤዎች ሆይ፣ እግዚአብሔር ከሌሎች የበለጠ እንደምታምኑ ለማሳየት ሰው ሲሞትባችሁ ከገዛ እንባችሁና ተፈጥሯዊ ስሜታችሁ ጋር የግል ትንቅንቅ እየገጠማችሁ ስብከት መስበክ የለባችሁም። እኛ የአዳም ልጆች ሰው ሲሞትብን አምረን ብናለቅስ ለሞት ሰው ያለንን ፍቅራችንን እንጂ እግዚአብሔርን አለማመናችንን አያሳይም። ሐዘን ብናዝንም ራሳችንን እንዳንጎዳ እግዚአብሔር ያስብልናል እንጂ በእኔ ያለማመናችሁ ምልክት ነው ብሎ አይቀየመንም። የሚያጽናና መልእክትም ይልክልናል። የሚከለክለው በኦሪትም ይደረግ የነበረው አንዳንድ ከልክ ያለፈ የሐዘን ድርጊት እንጂ ጩኸትና ለቅሷችን አይደለም ስትል ይህን ያስታወሰኝ የድምፃዊት ዘሪቱና የሌሎች ጴንጤዎችም ሁኔታ ነው በማለት እንደ ሌሎች ብዙ ምድራዊና ሰማያዊ ጉዳዮች ሁኑ እነዚህም ላይ መስመር ስታችኋል። ሰው ሲሞትብን ባለማልቀስ ጌታን ማክበር አለብን የምትሉት አዲስ መርህ ከቀጠላችሁ የመጨረሻ ኬላችሁ የሚሆነው God is always good, don't question him, don't complain about what he does እያሉ ያለ ቦታ ጥቅስ እየጠቀሱም በሚሰብኳችሁ ፓስተሮቻችሁ ምክንያትም ለረጅም ዘመናት የተፈተነውን ስሜታችሁን ለማውጣትም መዝሙር ትተው dark ዘም ያሏቸውን የ heavy metal ሙዚቃ ሱሰኛና ሰለባ ወደ መሆንም የሚሄዱ አሜሪካን ወጣቶችም ትሆናላችሁ እንጂ ሌላ ምንም አታተርፉም። ሰው ሲሞትባችሁ እንባችሁን አፍስሳችሁ ከልብ በማልቀስም አርአያ የሆኑት የወንጌል ቅዱስ ስም ዝርዝርም ስትል የአልዓዛር እህቶች ማርያምና ማርታ፣ ወንጌላዊ ቅዱስ ዮሐንስ፣ ቅድስት ማርያም ድንግል፣ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ መቅደላዊት ማርያምና ሌሎችም ይጠቀሳሉ በማለት ዶክተሯ እናንተም ለማረም ከመሞከር ግን እንዲህ ያሉ መጸለይ ይሻላል በማለትም በመሳለቅ በሚመስል መልኩም ጽሁፏን አጋርታለች። ታዲያ ይህንንም ተከትሎ ነው በርካታ ተቃውሞች በዚህ በለጠፈችው ጽሁፍ ላይ እየተጋሩ የሚገኙት። ዶክተር መስከረም ሌቺሳ ዘሪቱ ከበደ ያላለቀሰችው የኦርቶዶክስ የለቅሶ ስርዓት ላይም ለማሴር ነው የሚል ጭብጥ ያለው ልጥፍ እንዳጋራች እየተናገሩ ሲሆን እንግዲህ መስከረም ትልቅ ሰው ናት፣ ማሰብ ትችላለች የሚል ግምት አለኝ። አንድ ማገናዘብ የሚችል ሰው በሌላ ሰው ግላዊ ጉዳይና ውሳኔ ገብቶ መፈትፈት ነውር እንደሆነም ማወቅ ይኖርባታል። መስከረም በግሏ ማልቀስ ከፈለገች እንደወደደች ትሁን፣ ዘሪቱም እንደ ፈቃዷ ለመሆን ነጻነት አላት። ዶክተር መስከረም የማገናዘብ አቅም አላት የሚል የየዋህ ግምት አለኝ። በእሷ እድሜ ያለ ሰው በሰው ሕይወት ለመፈትፈት ሲታትር ማየትም ያሳፍራል ሲሉ ገልጸዋል። በእርግጥ መስከረም ማለት ሲዘንብ ብታይ ጴንጤዎችና አውሮፕላን በተንኮላቸው ዝናብ አዘነቡ የምትልናት፣ ፀሐይ ሲሆን ደግሞ አውሮፕላንና ጴንጤ በፀሐይ ሊፈጁን ተነሱ ትላለች በማለትም የሴራ ትንታኔ ትልቅ ቁም ነገር የሚመስላት ሴት ናት ሲሉ ገልጸዋታል። ኢሉሚናቲ 666 ግለመሌ ማለትም የምትወድናት ሲሉም ለምን አላለቀሳችሁም ብሎ ዘሪቱን ነክሶ መያዝም ያስተሳዝባል። በእርግጥ ዘሪቱ ስታለቅስ ብትገኝም ብታለቅስ ኑሮም ሲሉ የነበሩ ግብዞችም እንደሚሳለቁባት ለመናገር ነብይ መሆን አያሻም ሲሉ ነው ሀሳባቸውን በዚህ ጉዳይ ላይ በስፋት በርካቶች እየሰጡ የሚገኙት።
እና እኔ አሁን እቺ ዶክተር መስከረም ለቺሳ የምትባል ሴት የሰጠችውን አስተያየት የመጀመሪያውን አየሁኝ። በጣም እንደ አንድ ኢትዮጵያዊ በጣም ነው ያዘንኩት። ከዛ ዝም አልኩ። ጭራሽ ሁለተኛ መጽሐፍ ልታሳትም ነው እንዴ? በዚህ ዙሪያ next መጽሐፏ በዚህ ዙሪያ ነው የሚሆነው። ምን ማለት ነው? ማለት ምንድን ነው እሱ የፈለገችው ነገር እንዴ? በጣም የሚያሳፍር ነገር እኮ ነው። አንተ በእናትህ አንድ ሀዘን በስነ ልቦና ባለሙያዎች እንኳን እስከ 2 ወር ድረስ ይቆያል ለመጽናናት ሰው የሚል ነገር አለ በሳይንስ የተጠና። ሰው ፊት አልቅሶ ጮሆ እንደዚህ የወጣለት ሰው እኮ የተወሰነ የሚቀልለት ነገር አለ። አንዳንዴ ኃይለኛ ድንጋጤዎች እኮ ቶሎ በቃ የሆነ እንባ ላይ መጣ እና ምንም ይሁን ምን እቺ ልጅ ልጅ ነው ያጣችው አይደለ እንዴ? እሷ ውስጧ የተጎዳውን ነገር እኛ እናቅላታለን። እንዴት አስተያየት ይሰጣል እዚህ ላይ? ነውር አይደለም? እንደ አንድ ኢትዮጵያዊ ሃይማኖት ምናምን ገደብ ሳይዛት ነጠላዋን አዘቅዝቃ ወይ ጥቁር ሻርፖን አድርጋ ሄዳ ለቅሶ መድረስ ነበረባት። እህቴ ስለደረሰብሽ ሐዘን በጣም ነው የማዝነው ብላ ለቅሶ መድረስ ነው ያለባት። እንዴ በሰርግ የወንጌል አማኞች ሰርግ ይሄዱ የለ እንዴ? እንደዚህ በሙስሊሞች ጋር ለቅሶ ሐዘን ሲሆን እንደዚህ እንደራረስ የለ እንዴ? ምን ማለት ነው? እዚህ ጋር ኢትዮጵያን እወዳለሁ እያሉ እዚህ ጋር የሆነ ሃይማኖት ላይ ሲሆን እንደዚህ በርትቶ መውቀት። ሰው ሲሞትብን እንኳን መብት ላይኖረን ነው እንዴ? የወንጌላውያን ታሪክ ላይ ያለውን ብዙ ነገር ታውቃለህ። መቃብር እስከ መከልከል ድረስ የደረሰባቸው ዘመኖች ሩቅ አይደሉም። አሁንም ድረስ እንደዚህ አይነት ችግሮች እንዳሉ ልክ በቃ ቀጥሎ ምድር ላይ መኖር ያልተፈቀደለት ዜጋ እስኪመስል ድረስ ማድረስ ማለት ነው። ልክ ነጠላዋን ለብሳ ትወጣና በየጽሁፎቿ ወንጌል አማኞች ላይ ያላትን፣ ክርስቲያኖች ላይ ያላትን ጥላቻ ለመግለጽ መናፍቃን፣ እነዚህ ጴንጤዎች እያለች መናገር በቃ በሕግ የተፈቀደላት PhD ዋን የሰራችው በዚህ ነው እንዴ? በጣም ነው የሚያሳዝነው። በጣም ነው የሚያሳፍረው። እውነቴን ነው የምነግርህ። በጣም ራሴን ስሜታዊ ላለመሆን እየተጠነቀቅኩኝ ነው። ብዙ ጠንካራ ጠቃሚ ነገሮችን የምታስተላልፍበት ነገር ነበራት አይደለ እንዴ? ግን እዚህ ጋር ሲደርስ እንደዚህ አይነት ነገር ምንድን ነው? ይሄ የቤተ ክርስቲያን አቋም ነው ብዬ አላስብም። ሌሎች በጣም በርካታ አባቶች አሉ የሰው ሀዘን የሚገባቸው፣ የሰው ሀዘን የሚገባቸው፣ ሰው ሀዘን ላይ ሲደርስ ሰብአዊነት የሚቀድምባቸው በጣም በርካታ የቤተ ክርስቲያን አባቶች አሉ፣ የኦርቶዶክስ በጣም በርካታ የሙስሊም አባቶች አሉ፣ ወንድሞች አሉ። ለቅሶ ነው የሚደረሰው፣ ሀዘን ማጽናኛ ነው የሚደረገው። ነውር ነው። ስለ እንባ አወራረድ፣ ስለ አለቀስክ አላለቀስክ ትንተና አይሰጥም። ገባችን? አንድ ግለሰብ እንደዚህ መከራ የደረሰባት ሰዓት ላይ ነጥለህ አውጥተህ ይሄ የመናፍቃን እምነት ሀገር ሊያፈርስ የመጣ፣ ኢትዮጵያዊነትን ሊሽር የመጣ፣ የውጭ ባህል ይዞብን ሊመጣ የቻለ ብለህ ያነበብከውን ንባብ መተንተኛ አታደርገውም። ነውር ነው፣ በጣም ነውር ነው። መጽሐፈ ሲራክ ላይ እንደዚህ ብሎት ስለ ሀዘን ተጽፏል ትላለች። አሁን ለምሳሌ ኦርቶዶክሶች የሚቀበሉት መጽሐፍ ነው። ወንጌላውያን ጋር 66ቱ ላይ ይሄ ነገር የለም ለምሳሌ ያህል አይደለ? ይህን ልዩነት ራሱ ማወቅ ያስፈልጋል። እንደገና አንድ ሰው በኢየሱስ ሀዘን ሲደርስበት የመጽሐፍ ጥቅስ እያጣቀሰ ነው እንደሚያለቅሰው የሚያዝነው። ከመጽሐፍ ቅዱስ አንጻር እንዴት ላልቅስ፣ እንዴት አላልቅስ፣ እንዴት ልጽናና ብሎ ነው እንዴ? ሀዘን እኮ ነው እንዴ፣ ነውር እኮ ነው። ወርደን ወርደን የት ጋና የደረስነው? የት ጋና የደረስነው? ገና ሰልስት ሳይደርስ በማግስቱ public figure የሆኑ ሰዎች ገባ ሚዲያ ላይ የሚሳተፉ ሰዎች as much as possible የማንኛውም እምነት ተከታዮች ሰርግ ሲኖርባቸው ሄደህ ሰርጋቸው ላይ እንኳን አደረሳችሁ ማለት ከተጠራ okay፣ graduation ላይ እንኳን አደረሳችሁ ትላለህ። ለቅሶ ግን መጥሪያ ካርድ አይበተንም። ለለቅሶ ሄደህ ታጽናናለህ፣ ለቅሶ ትደርሳለህ። ነውር አይደለ ወይ? እንደዚህ አይነት ባህል አለን ወይ? ለወንጌል አማኞች ለክርስቲያኖች ያላትን ጥላቻ ለመግለጽ በዚህ ድረስ license የወጣላት መናፍቃን ጴንጤዎች እያለች ለመናገር ማን ይህንን የፈቀደላት? ይሄ ሀገር ላይ አንድ ሀገር ላይ ያኗኑረናል ወይ? ሃይማኖት የግል ሀገር የጋራ አይደለ ወይ? እንደ ኧረ ነውር ነው። በጣም በጣም ነው የተሰማኝ ሮቤል። እኔ እውነቴን ነው የምነግርህ፣ በጣም ነው የተናደድኩት በእውነት።
እንደዚህ ደንግጬ የማውቅ አይመስለኝም። ሳላስበው በስራ ላይ ሆኜ አንድ ሐኪም ነበረ፣ ክርስቲያን ዶክተር፣ ደውሎ የነገረኝና መተንፈስ አቃተኝ እንደሰማ አዞረኝ፣ ልወድቅም ነበርና በቃ ቀስ ብዬ ቁጭ አልኩኝ። እና በጣም ነበር እምነቴ የተናጋው። በቃ እንዴ ጌታ እንደዚህ ልጅ ይቀማል እንዴ ብዬ ደነገጥኩ። ለራሴ ሁሉ ዋስትና ያጣሁ እስኪመስለኝ ድረስ ማለት ነው። እና በጣም ከበደኝ። ምን ብዬ ነው ማጽናናት ብዬ አስባለሁ፣ ቃላት አስባለሁ፣ የእግዚአብሔርን ቃል አስባለሁ። እና ምን አይነት ቃል ሊሆን ይችል ልጅ የሚደግፋት የሚያጽናናት እያልኩኝ በጣም በቃ ተስፋ መቁረጥ ውስጤ ላይ እየመጣ ነበረና ምንድን ነው የእኛስ በቃ የነገ ዋስትናችን ምንድን ነው የሚል ነገር ሁሉ እምነት በቃ እስከ መናጋት ድረስ የጠላት ድምፅ በእንደዚህ አይነት ጊዜ ላይ ነው በጣም የሚበረታውና የጠላት ውሸት በጣም በጣም ገኖ የሚሰማችሁ ቢኖር በእንዲህ አይነት ሰዓት ላይ ነው። እና ቤቷ ግን መጥቼ ለማጽናናት ገና ቃላት ስጀምር እሷ ናት መልሳ እኔን ያጽናናችኝ። ያን የተሰበረውን ልቤ፣ ተስፋ መቁረጥ ውስጤ ላይ የመጣውን መናጋት እሷ መልሳ እንደገና በእምነት እንድቆም ያደረገችኝ እሷ ናትና ምን አይነት ፍጥረት ናት ብዬ በጣም እስክደነቅ ድረስ በቃ አንቺ እኔ እንጃ በህይወቴ ትልቅ ትምህርት ነው የተማርኩት። ምንም ቃል ሳትገልጽ መጽሐፍ ቅዱስ ሳታገላብጥ ሰበከችኝ።
Yeah, በጣም።
እኔ በእሷ ሁኔታ የራሴን ቦታ አስቀምጬ ሳየው እኔ እንጃ እኔ ማሰብ ከብዶኝ ነበረ። በጣም ለማሰብ እንኳን ይዘገንናል ነገሩን እና ምን አይነት እምነት ቢኖራት ነው ብዬ በጣም የተደነቅኩት እና ምናልባት መጽሐፍ ቅዱስ በዚህ ዘመን ተጽፎ ቢኖር ኖሮ የእሷ ታሪክ ይጻፍ ነበር።
ወደ ቀጣይ መረጃችን ስናመራ እጅግ በሚያሳዝን ሁኔታ ትጉና ታዛዡ ወጣት እልፈተ ሕይወቱ ተሰምቷል። ወጣት ጸጋዬ ይብዛው ይርጉ ከአባቱ ከመምህር ይርጉ መንቻና ከእናቱ ከወይዘሮ አስቴር ተስፋዬ በ1983 ዓ.ም በኦሮሚያ ክልል በጅማ ዞን በልዩ ስሙ ሄርኩሳ ተወለደ። ወጣት ጸጋዬ ይብዛው ይርጉ ወላጆቹ በጊዜው በነበረው ሀገራዊ የመንግስት ለውጥን ተከትሎ ወደ ትውልድ ቀያቸው ወደ ሆነው ወደ ማዕከላዊ ኢትዮጵያ ክልል ሀዲያ ዞን በመዘዋወራቸው ምክንያትም እድገቱና ኑሮ በጊምቢቾ ከተማ አደረገ። ወጣት ጸጋዬ ይብዛው ይርጉ እድሜው ለትምህርት ሲደርስም ከ1989 ዓ.ም እስከ 1990 ዓ.ም በጊምቢቾ ከተማ መካነ ኢየሱስ አጸደ ሕጻናት ትምህርት ቤት ተከታተለ። ከ1991 ዓ.ም ወደ ጊምቢቾም አንደኛና መካከለኛ ደረጃ ትምህርት ቤት በመዘዋወርም እስከ 1998 ዓ.ም ድረስም የመጀመሪያ ደረጃ ትምህርቱን ተከታተለ። ወጣት ጸጋዬ ይብዛው ይርጉ የሁለተኛ ደረጃ ትምህርቱን ከ1999 ዓ.ም እስከ 2002 ዓ.ም በጊምቢቾ አጠቃላይ ሁለተኛ ደረጃ ትምህርት ቤትም ተከታተለ። ወጣት ጸጋዬ ይብዛው ይርጉም የሁለተኛ ደረጃ ትምህርቱን ሲያጠናቅቅም ከፍተኛ ውጤት በማስመዝገብ የመጀመሪያ ዲግሪ ትምህርቱን ለመከታተል መንግስት ወደ መደበው ሀረማያ ዩኒቨርሲቲን በማቅናትም ለአንድ ዓመት ሲከታተል ቆይቶም ከልጅነቱ የራሱን የቤተሰቡን ኢኮኖሚያዊ ሁኔታ ለማሻሻል ጠንካራ ተነሳሽነትና ፍላጎት በመኖሩም የተሻለ እድል ለማግኘትም በ2004 ዓ.ም ወደ ደቡብ አፍሪካ ቀና። ወጣት ጸጋዬ ይብዛው ይርጉ ለቤተሰቦቹ አራተኛ ልጅ ሲሆን ከልጅነቱም ጀምሮ ታዛዥ፣ ትሁት፣ ጨዋ፣ አዋቂና ሰው አክባሪም ነበር። ወጣት ጸጋዬ ይብዛው ይርጉ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ የተቀበለና ከሰንበት ትምህርት ቤት ጀምሮም የጊምቢቾ ቃለ ሕይወት ቤተክርስቲያን አገልጋይና ፈሪሃ እግዚአብሔር ያለውም ወጣት እንደሆነም ተነግሯል። ወጣት ጸጋዬ ይብዛው ይርጉ ከትምህርቱ ጎን ለጎንም ለስፖርት ካለው ፍቅር የተነሳም በእግር ኳስ ጎበዝ፣ ለጓደኞቹ ምቹና ለመግባባትም የማይከብድ ተወዳጅም ወጣት ነበር። ወጣት ጸጋዬ ይብዛው ይርጉም በእግር ኳስ ሕይወቱም ከሶሮ ወረዳ ተመርጠው ከተውጣጡ ወጣቶች ጋርም በመሆን በሀዲያ ዞን ሲደረግ በነበረው የእግር ኳስ ውድድር ወረዳውን የዋንጫ ተሸላሚ እንዲሆንም ያደረገ ወጣት ነበር። ወጣት ጸጋዬ ይብዛው ይርጉም ለስፖርት ያለውን ፍቅር እስከ ደቡብ አፍሪካ የዘለቀ ሲሆን በደቡብ አፍሪካ ኢትዮጵያውያንን በማሰባሰብ የእግር ኳስ ቡድን በማደራጀትም በስፖርት አንድነት እንዲፈጥሩም ያደረገም ወጣት ነበር። ወጣት ጸጋዬ ይብዛው ይርጉም በደቡብ አፍሪካ ኤስተርን ካፕ በኪንግ ዌልስ ከተማም የእግር ኳስ ቡድናቸውን እውቅና እንዲያገኝም ያደረገ ትጉና ጠንካራ ወጣትም ነበር። ወጣት ጸጋዬ ይብዛው ይርጉ ራሱንና ቤተሰቡን በኢኮኖሚ ለመለወጥም ካለው ፍላጎት የተነሳ ደቡብ አፍሪካ ላለፉት 12 ዓመታት በቆየበትም በትውልድ ሀገሩ ኢትዮጵያ የተለያዩ ጥሪቶችንም ማፍራት የቻለ ወጣትም ነበር። ትሁትና ታዛዥ ወጣት ጸጋ ይብዛ ይርጉ እንደ ወትሮ ስራውን እየሰራ ባለበት ግንቦት 27 ቀን 2016 ዓ.ም በደረሰበት ድንገተኛ አደጋ በተወለደ በ33 ዓመቱ ከዚህ ዓለም በሞት ተለይቷል። የወጣቱ ጸጋ ይብዛው ይርጉ ስርዓተ ቀብርም በጊምቢቾ ቃለ ሕይወት ቤተክርስቲያን ቤተሰቦቹ፣ ወዳጅ ዘመዶቹና ጓደኞቹ በተገኙበት ሰኔ 2 ቀን 2016 ዓ.ም ከቀኑ 7 ሰዓት ላይ መፈጸሙ ተሰምቷል። በወጣት ጸጋ ይብዛው ይርጉ ህልፈተ ሕይወት የተሰማንን ጥልቅ ሐዘን እየገለጽን ለወላጅ እናቱ፣ ለቤተሰቦቹ፣ ለወዳጅ ዘመዶቹና ለጓደኞቹ ሁሉ መጽናናትን እንመኛለን። ውድ ተመልካቾቻችን ለሰዓቱ የነበሩ መረጃዎቻችን እኚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ቸር ቆዩልን።